ወደ 45 ቀን ምናምን ቀን ነው። 45ቱን ቀንም ማስጠንቀቂያ ተሰጥቶኛል። የሚገርም ሶላት መስገድ ወንጀል ተሆኖ ማለት ነው።
በየቀኑ በሰገድክ ቁጥር ማስጠንቀቂያ ይሰጥሃል።
በየቀኑ በሰገድኩት ቁጥር ማስጠንቀቂያ ይሰጠኛል። ያው ሶላት እየሰገድን እንደማናወራ እያወቁ መጠው እየነኩ ሁሉ እንትን ይሉናል። ያለው ነገር እንደዚህ እያልኩ እስከ 45 ቀን ምናምን ቆየሁ። ከዛ አልቻልኩም፣ ትቼው ወጣሁ። እዚህ ትምህርት ቤቱ በፈቃደኝነት ስለተቀበለኝ ነው እንጂ
መሸኛም ወይም በዚህ ምክንያት ተባሯል፣ በዚህ ምክንያት ወጥቷል፣ ወይም ደግሞ መሸኛም አልጻፉልህም?
አልጻፉልኝም። መሸኛውን የምንጽፍልህ ቤተሰብ ታሞብኝ ምናምን ብለህ ና እዚህ ፈርም አሉኝ። እንደዛ አይደለም የምወጣው በዚህ በዚህ ጉዳይ ነው፣ በዛ አይደለም በሶላቴ ጉዳይ ነው አልኳቸው። በዛም አንጽፍም ጭራሽ ምንም ነገር ሳንሰጥ ትሄዳለህ። መጅሊስ ያው ለእኛ እኔ ቦታ አልሰጠንም ብዬ ነው በጊዜ የወሰድኩት። ስሜታዊ ነው የሆንኩት። ማለት እንዴት እንደዚህ ተቸግረን ምናምን ያው ያለው ጫናም ከባድ ስለሆነ መጅልሱ በደንብ እንዴት አልሰራልንም፣ እኛ እንዴት ዘወር ብሎ አላየንም፣ መልእክታችን እንዴት በደንብ እንትን አላልናልና በጊዜ ሁላችንም አዝነናል። ቢሆንም አሁንም ቢሆን ተማሪዎች በደንብ እድሉን እንዲጠቀሙ መጅልሱም ቢሆን በደንብ መጠየቅ አለበት። ይህ መፍትሄ እስከሚሰጠው ድረስ ሶላት ነው፣ የሶላት ጉዳይ ነው፣ ድርድር የለውም። ተማሪዎች አሁንም የሚወጡ አሉ፣ እየነገሩ ነው፣ እንወጣ ነው እያሉ ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? በሼኻ ፋጢማ ቢንት ሙባረክ የዓይነ ስውራን ትምህርት ቤት በበጎ አድራጊዋ አማካኝነት እንዲሁም በኢትዮጵያ ጠቅላይ ሚኒስትር ቀዳማዊት እመቤት ዝናሽ ታያቸው አማካኝነት የተገነባው ትምህርት ቤት የበርካታ ማየት የተሳናቸው ተማሪዎችን፣ ወላጆችን ተስፋ ያለመለመ ነበር። ዛሬ ግን ያ የለመለመ ተስፋ በሙስሊም ተማሪዎች ዘንድ እንዲጠፋ እየተደረገ ነው። ይህንን በማስመልከት በዋነኛነትም በትምህርት ቤቱ ግቢ ሙስሊም ተማሪዎች ሶላት እንዳይሰግዱ መደረጋቸው፣ በዚህም ከፍተኛ ጫና ውስጥ በመውደቃቸው ምክንያት ትምህርታቸውን መማር ከባድ ፈተና እየሆነባቸው ነው። ጫናው ከአቅም በላይ የሆነባቸው ጥለው እየወጡ አሁንም በዚያው የሚገኙ ደግሞ እየተጋፈጡ እንዲሁም እያለቀሱ ይገኛሉ። የሰሚ ያለህ እያሉ እየተናገሩ ነው። ይህ ኢሰብአዊ የመብት ጥሰት ነው። ዛሬ ደግሞ አንድ እንግዳ ይዘን መጥተናል። ይህ እንግዳችን ራሱን ያስተዋውቅልናል። በሼኻ ፋጢማ ቢንት ሙባረክ ትምህርት ቤት ተማሪ የነበረ ጫናው ከአቅም በላይ ስለሆነበት ጥሎ የወጣ ተማሪ ነው። ከእርሱ ጋር ቆይታ እናደርጋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እጅግ አድርጌ አመሰግናለሁኝ ወንድሜ። እስኪ ራስህን አስተዋውቀኝ።
መርሐባ፣ ስሜ ጀማል ኢብራሂም አደም ይባላለሁ።
መልካም ጀማል ኢብራሂም አደም፣ አይንህ እስኪ ስለ ራስህ ግለጽልኝ። ራስን አስተዋውቀን በደንብ።
ያው ስወለድ ከተወለድኩ በ7 ዓመት ምናምን አካባቢ ነው አይኔን ያጣሁትና ከዛም በኋላ አልሐምዱሊላህ ብዬ ስኖር ሰፈር ነበርኩ። አልሐምዱሊላህ የተወሰነ ቅራት እንደቀረው እዚሁ መጣሁ። ትምህርት አለ ተብሎ ትምህርት ያው እዚህ ትምህርት ገባው። ያው ሆኖም እስካሁን አልሐምዱሊላህ እዚህ እየተማርኩ ያለ የትምህርት ቤት እድል አለ ሲባል ይህን እድል ለመጠቀም 84 አምጥቼ ነው ነበረ የሄድኩት ወደ ትምህርት ቤቱ።
እስከ ስንተኛ ክፍል ሌላ ቦታ ስትማር ቆይተ ማለት ነው? ከዛ እድሉ በምን አማካኝነት መጣላችሁ እንዲህ ያለ ትምህርት ቤት ስለተከፈተ በሚል እስኪ በደንብ አብራርተህ ግለጽልን ኢንሻአላህ።
ከ1 እስከ 9 እዚህ እንዲህ አይነት ትምህርት ቤት አለ፣ አዳሪ ትምህርት ቤት አለ ምናምን ስንባል ከዚህ የምንማረው እና ያው የመጣው ውጤት ያስፈልጋል ተወዳድራችሁ ነው የምትገቡት ተብለን ነው የነበረ።
ሆኖም የኔ ውጤት 84 ነበረ። የዛ ውጤት ያው ተመዝግባል ተብሎ ተደወለልኝ። ሄድኩኝ።
እሺ።
ከሄድኩ በኋላ ግን ያው እንግዲህ ገና ስንገባ ነው ያለው ነገር የተነገረን። ሙሰላት መስጋጃ የለም አይገባም ተባልን።
ምን ተባላችሁ? ስትገቡ ምን ተባላችሁ? ምን አሏችሁ?
ስጋጃ ምናምን ሶላት ምናምን አይፈቀድም አሉን። እንዴት ወይ መጀመሪያ ተነግሩን ነበር። እኛ እኮ ከዛ ተከራይተን ነው የምንማረው፣ ወጪ አውጥተን ነው የመጣን፣ ለ plane ከፍለን ነው የመጣን፣ ለምን ምናምን ስንል አይን ገብታችሁ ትጠይቃላችሁ ተባልን።
እሺ።
ያው ስጋጃ ተቀማን፣ ገባን። እኛ በገባን በ3 ቀኑ ስብሰባ ተሰበሰብን።
እሺ።
ህገ ደንብ አለው ተብሎ ህገ ደንቡ ተነበበልን። ያው ሶላት እንደማይሰገድ የየትኛውም እምነት እዚህ ውስጥ እንደማይካሄድ ምናምን ተብሎ ተነገረን። ያው ጥያቄውንም እኛ እኮ ያው ሶላት አልባ መኖር አንችልም እንዴ ብሎ ምናምን ስንል ቢያንስ በቡድን ማምለክ ይቀር እንጂ በግላችን ምናምን ብለን ስንጠይቅ አይቻልም ምናምን አሉን። መውጣትም አይቻልም። ያው ይህ ማደሪያ ቤት መኖሪያ ቤት ስለሆነ እንዴት የግል እንዴት እንከለከላለን ምናምን ብለን ጠየቅን። አልተሳካም፣ አይቻልም ተባልን። ያው እኔም ለዚህ እድል ያው እንትን አልሆንኩም፣ ለእድሉ ተጠቃሚ አልሆንኩም።
እስኪ ከዛስ በኋላ እስኪ በደንብ ዘርዘር አድርገህ ግለጽልን። እሺ መስገድ አትችሉም ተባለ። ከዛስ በኋላ ለመስገድ ስትሞክሩ ያደርጓችሁ የነበረው ነገር አለ? ምን ምን ነበር የነበረው በትክክል ሲደረግ የነበረው ነገር?
ያው እንደዛ ተባልን። ያው እኛም አንተውም ይህም አንዴ ብለው ምናምን ብለን ያው ቆይቶ ያለው ነገር ይስተካከላል ተብሎ ነበረ። የትምህርት ቤቱ 3 ህገ ደንብ ተነበበ የእናንተ ተብሎ አንደኛ አንዴ የሆነ የረበሸ ተብሎ ማስጠንቀቂያ አንዴ ይሰጣል። ድጋሜ ላጠፋ አንድ አመት ከትምህርት እገዳ አለ። ቀጣይ ካጠፋ ያው ከትምህርት ቤት ይሰናበታል ተብሎ ነው የነበረ ሲነበብልንና ያው ሶላት ስንሰግድ ወጠን ሶላቱም እንደ ወንጀል ቆጥረው ማስጠንቀቂያ ይባላል። እኔ የሚገርመው ወደ 45 ቀን ምናምን ቀን ነው፣ 45ቱን ቀንም ማስጠንቀቂያ ተሰጥቶኛል። የሚገርም ሶላት መስገድ ወንጀል ተሆኖ ማለት ነው።
በየቀኑ በሰገድክ ቁጥር ማስጠንቀቂያ ይሰጥሃል።
በየቀኑ በሰገድኩት ቁጥር ማስጠንቀቂያ ይሰጠኛል። መጉዚቶች አሉ ቁልፉን ምናምን የሚይዙና ውጭ ላይ ውዱ አድርገን ከቆየን በኋላ ውጭ ላይ ምናምን ስንሰግድ መጠው እንደዚህ ነው ምናምን እየሰገድን ነው ሁሉ ያው ሶላት እየሰገድን እንደማናወራ እያወቁ መጠው እየነኩ ሁሉ እንትን ይሉናል። ማለትም አይታወቅም። ተቆጣጣሪው ራሱ ማአት ነው። የሚገርመው በጣም ነው አዛ ያደረጉን።
እስኪ እየሰገዳችሁ እያሉ መጥተው ሶላታችሁን ያቋርጧችሁ ነበር ወይስ ምንድን ነበር የሚያደርጉት? ምንድን ነበር የሚሏችሁ?
ስጋጃ ያው የተወሰነ በሆነ ልብሳችን በምንሰግድም ያንን ይጠቀልላሉ። በዚህ እኮ አይቻልም ምናምን ብለው እንትን ይላሉ። እንደምንም አልሐምዱሊላህ እንጨርሳለን። ያው እንደዚህ ነው እንደዚህ ነው ከጨረስን በኋላ ያዋሩናል። እኛ እኮ ይሄን ሶላት መስገድ አናቆም ምናምን አልን። ትባረራላችሁ ምናምን ተባልን። ያለው ነገር እንደዚህ እያልኩ እስከ 45 ቀን ምናምን ቆየሁ። ከዛ አልቻልኩም፣ ትቼው ወጣሁ። ትቼው ስወጣም መጻፊያ ስጡኝ ምናምን መልቀቂያ ማባረሪያ ህገ ደንባችሁ ሶላት የሚሰግድ ሰው አባራለሁ ብላችኋልና ስጡኝ በዚህ ምናምን ስላቸው ትምህርት ቤቱ ሶላት አያሰግድም ከትምህርት ቤቱ ተብሎ አይጻፍም፣ ይህ የትምህርት ቤቱ እንትን ስነ ምግባር አይደለም ምናምን አሉ። ካላችሁ ታዲያ ለምን አንሰግድ ምናምን ብል እንደዚህ ነው ብለው ያው ስወጣም ዝም ብለው ነው የሰደዱ። የሚገርም ነገር ከዛ እንደነበርኩ ራሱ class ሁሉ ገብቼ እንዳልማር ከዛ መኖሬን ራሱ እንትን አላሉ። ምንም ነገር አልጻፉልኝም ስወጣ። እዚህ ትምህርት ቤቱ በፈቃደኝነት ስለተቀበለኝ ነው እንጂ
መሸኛም ወይም በዚህ ምክንያት ተባሯል፣ በዚህ ምክንያት ወጥቷል፣ ወይም ደግሞ መሸኛም አልጻፉልህም?
አልጻፉልኝም። መሸኛውን የምንጽፍልህ ቤተሰብ ታሞብኝ ምናምን ብለህ ና እዚህ ፈርም አሉኝ። እንደዛ አይደለም የምወጣው በዚህ በዚህ ጉዳይ ነው፣ በዛ አይደለም በሶላቴ ጉዳይ ነው አልኳቸው። በዛም አንጽፍም ጭራሽ ምንም ነገር ሳንሰጥ ትሄዳለህ፣ ከዛም ትምህርት ሳትማር ትቀራለህ፣ ጥሩ አይደለም፣ በዚህኛው ተስማማ አሉኝ። አይ ከተማርኩ ተማርኩ ካልተማርኩም ብዬ ዝም ብዬ ነው የወጣው። አልሐምዱሊላህ ከዚህ ግን ተሳክቶልኝ class ጀምሬያለሁ።
እስኪ ወደ ግቢው እንመለስ፣ ወደ ግቢው እንመለስ። ምክንያቱም በትክክል ምን እየተደረገ ነው የሚለውን ቀደም ሲል ገልጸህልናል።
መርሐባ።
ዝርዝር መረጃዎችን በደንብ ተመልካቾችን መረዳት ስላለባቸው ለሚመለከታቸውም አካላቶች መልእክቱ በትክክል መድረስ ስላለበት ነው አንዳንድ ነገሮችን በደንብ እንድታብራራልኝ የፈለግኩት። ግቢ ውስጥ ከገባችሁ በኋላ በግቢ ውስጥ እሺ ተከለከላችሁ።
መርሐባ።
በየማደሪያ ዶርሞቻችሁስ ለመስገድ የምትችሉበት ሁኔታ አልነበረም?
በጣም ከባድ ነው። ያው ማለት ማታ ምናልባት የኢሻ ሶላት ሊመች ይችላል። እነሱም ለዛውም ካልመጡ ነው። ከመጡ ያው ማስጠንቀቂያ ይሰጣል። ሞግዚት አለ፣ ሁሌም ከኛ ጋር አብረው የሚቀመጡ ሞግዚቶች አሉና እነዛ ሞግዚቶች ይቆጣጠራሉ። እኛ ስራችን ነው፣ ባካችሁ ያው ስራችን እዚህ እንዳታባሩን፣ እኛ እኮ እንደዚህ እንደዚህ ካደረጉ ንገሩን ስለተባልን እና እኛ ደግሞ ከምናሳልፈ አሳልፈን ለእነሱ ከምንሰጣችሁ እናንተ ባትሰግዱ ጥሩ ነው እያሉ እንትን ይሉናል። ቁልፉ በሞግዚቶች እጅ ነው።
ሞግዚቶቹም ጫና ይደረግባቸው ነበር ማለት ነው። በዚህ ጉዳይ ላይ መቆጣጠር አለባችሁ የተባለ ሞግዚቶችም ጫና እንደሚደረግባቸው ይነግሯችሁ ነበር ማለት ነው።
አዎ እንደዛ አለ። ያው proctor አለው። ከ proctor ኡ ደግሞ እነሱም እንደዚህ እየጻፋችሁ ስጡን ይባላሉ። Proctor ኦች መጥተው ያሉ ይቆጣጠራሉ ያለው ነገር። በሚገርም ሁኔታ ስማቸው ሁሉ እኔ በጣም የሚገርም አንዲት ጦይባ የምትባል ራሱ ነሷራ ሆና ስሟ ጦይባ ነች። በጣም ነው የተቸገረኝ። ራሱ በጣም ተቸገረን።
ማለት ጦይባ የምትባለው ሞግዚት ሁና እዛ የምትሰራ ናት። ሙስሊም የነበረች እምነቷን የቀየረች ማለት ነው።
እንደዛ ይመስል እናታ እኛ ግን ሙስሊም ነች ብለን በተወሰነ በኩል አናግረን ነበር። በኋላ ግን እንዲያውም እሷ አይደለችም አጋጣሚ ያው ሰልፋ ነው እንትን ያለችን። እሷ በጣም ነው እኔን እንትን ያደረገችኝ። አሁን እንኳ ከስራ እሷም ሳትወጣ አልቀረችም ይመስለኛል። ሞግዚቶች በጣም ነው እንትን የሚቸገሩት። እነሱ ራሱ አንዳንድ በጎ ፈቃደኝነት ቢኖሩም እነሱ በጣም ጫና ይደርስባቸዋል። ይረዱናል፣ ግን በጣም ከባድ ነው ለእነሱ ሲገኝ ምናምን። ቀን ደግሞ ዝጉ ይባላሉ dorm ምናምን።
ቀን ላይም ወደ ዶርማችሁ ሂዳችሁ ለምሳሌ ዙሁር ላይ አሱር ላይ ወደ ዶርማችሁ አንድ አፍታ ገባ ብላችሁ መስገድ የምትችሉበትም ሁኔታም አልነበረም ማለት ነው። እስኪ በደንብ ግልጽ አድርግልኝ ጀማል።
በጭራሽ ያው ከ6 ሰዓት ተኩል እንወጣለን። 6 ሰዓት ተኩል ወጥን እስከ 7 ሰዓት ተኩል የምሳ ሰዓት ነው የሚባል። አዛ ከምሳ ሰዓት በኋላ ወደ class ተመለስ ነው የሚባል። ቁልፍ በሞግዚት እጅ ነው፣ አይቻልም። አልፎ አልፎ አንዳንድ ነገር እንኳን ፈልገን እንደዚህ ነው እንደዚህ ነው ብለን ብናስከፍትም በሶላት ሰዓት ስለሆነ ሞግዚቶቹ ራሱ አይ እኛ እንደዚህ ገብታችሁ ደግሞ ሶላት ልትሰግዱ ትችላላችሁ ያሉ ያግዱን ነበረ።
በምሳ ሰዓት ወደ ዶርማችሁ ሂዳችሁ ሶላት ብትሰግዱ ምን ችግር አለው? እንደገና ደግሞ አዳሪ ትምህርት ቤት ሆኖ እያለ እዛው እየዋላችሁ እያደራችሁ ምንድነው የሚሰጡት ምክንያት? ከህግስ አንጻር እንዴት ነው? ምንድነው የሚሰጧችሁ? ኃላፊዎቹንስ ለማነጋገር ያደረጋችሁት ሙከራ ነበር?
አዎ ሞክረናል፣ ሄደን አናግረናቸዋል። ከዚህ ውስጥ ከላይ የተሰጠን ትዕዛዝ ነው፣ የኛ አይደለም። መመሪያውን ያወጣው ራሱ ትምህርት ቢሮ ነው፣ የከተማው ትምህርት ቢሮ ነው እና በዛ ነው እንትን የሚል እኛ ምንም ማድረግ አንችልም አሉን። የዚህ ጥያቄ ምንም ሊመለስ አልቻለም። መስገድ በጭራሽ ፈጽሞ የተከለከለ ነው ምናምን አሉን ስንጠይቃቸው።
በጣም የሚገርም ነገር ነው። ስለዚህ በዚህ ጫና ምክንያት ይሄ መብታችሁም ሊከበር አልቻለም፣ ሶላትም መስገድ አልቻላችሁም። ብዙ ሞከራችሁ። በዚህ ምክንያት አሁን አንተ ለቀህ ወጥተሃል፣ ሌላ ቦታ ጀምረሃል እንደነገርከኝና ሌሎች ስሜታቸው ምን ይመስል ነበር? እንግዲህ ሌሎችም አንተንም ጨምሮ ሌሎችም ላይ እንደዚሁ ጫና ይደረግ እንደነበርም ገልጸህልናልና ከሌሎችም ጋር የማውራት እድል ይኖርሃል ብዬ አስባለሁ። እንዴት ነበር ሲደረጉ የነበረው በሌሎችስ ተማሪዎች ላይ?
ከባድ ነው። ያው እንደ የኛ እንደዚህ እንዳለው ነው። በተለይ ሴቶች ጋር በጣም ከባድ ነው። አሁንም እየደወሉልኝ ነው። አሁንም እዛ ያሉት ሰዎች እንዴት ነው ምናምን እስኪ በምችለው አቅም አንዳንድ ነገሮችን አናግርልን እያሉ እየደወሉልኝ ነው። እኛ በምንችለው አቅም ከዛም ከዛም ብለን ያው ለመጅልሱም ለከተማው መጅልስ በተለይ ደርሷል መሰለኝ። እዚህ አቃቂ ቃሊቲ ያለው መጅልስ ደርሶታል። እሱም ጠይቆ ያለውን ነገር እንጃ ወደ ከተማ ያድርሰው ከፍተኛ እንትን ያድርሰው ባናቅም እኛ በጣም ጥረት አድርገናል። አሁንም በጣም እየተቸገርን ነው እያሉ ዛሬ ሁሉ ደውሎልኝ ነበረ እንደ ወንድሜና ሴቶች ጋር በጣም ችግር አለ፣ እኛም ጋር ያለው ነገር እያለው ነው፣ ግን የእነሱ በጣም የባሰ ነው ምናምን እያሉን ነው።
እንደው አንተ በጎ አድራጊ የሆነችው ፋጢማ ቢንት ሙባረክ ባሰራችው እንደገና ደግሞ መንግስት በሚያስተዳድረው ትምህርት ቤት መጀመሪያ የነበረ ተስፋ አለና እዛ ገብተህ ሃይማኖታዊ ተግባርህን እንዳታከናውን በእንደዛ ያለ መንገድ ጫና ሲፈጠርብህ ምን ተሰማ በትክክል ጀማል?
እና በጣም ከባድ ነው።
አላህ በጣም ከባድ ነው ስሜቱ፣ በጣም ከባድ ነው። ለጊዜው ያው ምንም አልቻልንም። ያው ሌሎች ወንድሞችን ጨምሮ እዛን ቀኑ ያኔ ስንናገር ምናምን ማለት እንደዚህ እኛ ደግሞ ከጉዳታችን አንጻርም ያለውን ነገር እየተጋፈጥን ራሱ እንትን ለማለት ሶላት ላይ ምናምን በጣም ነው የተቸገርን። በጣም ያው እንግዲህ የአይናችን ችግር እንዳለ ሆኖ እንደፈለግን የሚያናግረን ራሱ እስከማናውቅ ድረስ አዲስ እንደሆነ እንደመሆናችን መጠን ያን ማስጠንቀቂያ ሰጥቶን ያኛውም እየመጣ ማስጠንቀቂያ በጣም ነው የተቸገርን። አላህ ያው እንግዲህ መቼስ ለመግለጽ ከባድ ነው፣ ቃላትም የለኝም ማለት በጣም ነው የተቸገርን። የሚያሳዝን ነገር ነው። እኔ በጣም ነው ያዘንኩት። ትምህርት ቤቱ የሰትዋ ስም ሁሉ ውስጥ ላይ የተቀየረ ነው። ብርሃን ትምህርት ቤት ነው የሚባለው። ውጭ ላይ ሼኻ ፋጡማ ቢንት ሙባረክ ተብሎ ተለጥፏል። ታፔላ አለ። ውስጥ ላይ ሚኒ ሚዲያም ተጀምሮበት ብርሃን አዳሪ ትምህርት ቤት ነው የሚባለው። ይገርማል። ያው ይህን ሁሉ ራሱ እኔ ጠይቄያለሁ፣ እንዴት ምናምን ብዬ teacher ዋን በግል ልጄ እንደዚህ እንደዚህ ያለውን ነገር ብዬ ነግሬያት ነበረ። እንዲያው በጣም ስሜቱ ከባድ ነው ማለት የሆነ ሌላ ነገር ነው የሚሰማ፣ እንትን አይደለም ማለት ለመግለጽ ከባድ ነው።
ሚኒ ሚዲያ ላይ ምን እየተባለ ነው የሚገለጸው? ምን ምን አይነት ፕሮግራሞች ነው የሚቀርበው? ሚኒ ሚዲያ ላይ ሲገለጽ ብርሃን ትምህርት ቤት እየተባለ ነው የሚገለጸው? ማስተማሪያው ላይ ምዝገባም ውስጥ
ብርሃን ትምህርት ቤት ነው፣ ብርሃን ትምህርት ቤት ነው የሚባለው። በሚገርም እንደዚህ የሰሜን ኮሪያ መሰለኝ የሆነ አይነ ስውሮች መጣው አጋጣሚ እዛ ላይ ሼኻ ፋጡማ ቢንት ሙባረክ ነው የሚል የጻፉትና boarding school ብለው ነው የጻፉትና ተማሪው የግቢው ተማሪ እንዴት ሼኻ ፋጡማ ቢንት ሙባረክ ይላል? እኛ ብርሃን ትምህርት ቤት ብርሃን አዳሪ አይነ ስውር ትምህርት ቤት አይደለም የሚባል ምናምን እያለ ተማሪ ሁሉ አዲስ ሆኖበት በጣም ነው የተገረመ። የሚገርመው
ማለት ይቅርታ እስኪ ጥያቄ ልጠይቅ ወንድሜ ጀማል፣ ማለት እዛ ግቢ ውስጥ ያለው ተማሪ ሼኻ ፋጡማ አዳሪ ትምህርት ቤት መሆኑን አያውቅም ማለት ነው? ብርሃን አዳሪ ትምህርት ቤት ተብሎ ነው የመጣው ማለት ነው? እስኪ ግልጽ አድርግልኝ በደንብ። ለምንድን ነው ግራ የተጋባው ተማሪው?
የተወሰኑ አንዳንድ ፈጠን ያሉ ተማሪዎች መጀመሪያ ፕሮግራሙን የሰሙ በእሷ እንደተሰራ ያምናሉ። የተወሰኑ ተማሪ ግን አብዛኛውን ትምህርት ከትምህርት ቤቱ በሚኒ ሚዲያውም ብርሃን አይነ ስውር አዳሪ ትምህርት ቤት ስለሚባል አብዛኛው የሚያውቀው በቃ ብርሃን አይነ ስውር አዳሪ ትምህርት ቤት ነው። በእሷ እንደመሆኑም ራሱ አያውቅም። ያው ማለትም እንዲረሳ ሁሉ ነው እንትን የተደረገውና ምናልባት ፕሮግራሙን በደንብ የተከታተሉ ሰዎች በዛ እንደመሆኑ የተወሰነ እንትን ሊሉ ይችላሉ። ይኸኛውን ሲያዩ ግን እንደ አዲስ ነው የሆነባቸው።
ስለዚህ ውስጥ ላይ የሼኻ ፋጡማ የሚለውን ስም የማስረሳት ስሙንም የመቀየር፣ ሌላው ቀርቶ ተማሪው እንኳን በማን እንደተሰራ ግንዛቤው በአብዛኛው ከውጭም የመጣው የለም ነው እያልከኝ ያለው።
አዎ፣ ሚኒሚዲያ ራሱ ሲቀርብ የጠቅላይ ሚኒስትሩ ሚስት የእሷን ስም ነው የሚያነሱት። እሷ እንዳሰራች ነው አብዛኛውን ተማሪ የሚያውቅ ይመስለኛል። እንደዛ ነው የተረዳሁት እኔ። ማለት የእሷ ስም ነው እንደዚህ አድርጋልን እንደዚህ አድርጋልን ተብሎ የሚነገረው። እርግጥ ያደረገችው ነገር አለ። ቢሆንም ግን ዋና የሰራችዋን ብዙም እንትን ሊባል አልቻለም።
መልካም፣ እንግዲህ የጠቅላይ ሚኒስትር የቀዳማዊት እመቤት ጽህፈት ቤት ነው እየተሰራው። እንግዲህ ጠቅላይ ሚኒስትሩም የገለጹት በእርሷ አማካኝነት በእሷ አስተባባሪነት በሼኻ ፋጡማ እንደተሰራ ነው እንግዲህ በግልጽ የተቀመጠው። በርም ላይ እንደዛ ነው የሚለው። እንግዲህ ውስጥ ላይ ያንን የመቀየር ነገር አለ እያልከኝ ነው ያለው። ከሁሉ በላይ ግን በቀዳማዊት እመቤትም ይሰራ በሼኻ ፋጡማም ይሰራ መንግስት እንደ መንግስት በሚያስተዳድረው በዚህ ተቋም የዚህ አይነት በደልና ግፍ መፈጸሙ ተገቢነት የለውም። ምክንያቱም ህዝብን እኩል ለማገልገል ነውና ቀዳማዊት እመቤትም ይሰራ፣ በጠቅላይ ሚኒስትርም ይሰራ፣ በበጎ አድራጎትም ይሰራ የመንግስት ትምህርት ቤት እንደመሆኑ መጠን መንግስት ሁሉንም በኩል በፍትህ ማስተዳደር አለበት የሚለው ነው መሰረታዊ ነጥቡ መርሁ። ጀማል፣ በመጨረሻም እስኪ ለመንግስት እንዲሁም ለሙስሊሙ ማህበረሰብ ለመጅሊስ አመራሮችም እንግዲህ አንተ ከአቅም በላይ ስለሆነብህ ወጥተሃል። አሁንም ድረስ ቅድም አንተ ጋር ከመነጋገሬም በፊት ውስጥም ያሉ እያነጋገሩኝ የነበሩ አሉ። አሁንም በጫና በጭቆና ውስጥ ነው ያሉት። ምን መልእክት ታስተላልፋለህ ለአጠቃላይ ለህዝቡ? እንግዲህ አንተም ጋር እየደወሉልህ ነው ውስጥ ያሉ። አንተም ያገኘኸውን እድል ከአቅም በላይ ልትቆጣጠረው ስላልቻልክ ከ45 ቀናት በኋላ ለቀሃል። ምንድን ነው ያለህ መልእክት? ምንድን ነው ያለህ ሀሳብ?
መርሐባ። ያው እንግዲህ የምለው እኔ ያሉት እኔ ያው ለእድሉ ተጠቃሚ ባለመሆኔ ያው እንዳለመታደል ሆኖ እንትን ወስዳለሁ። ቢሆንም ግን ያሉት ወንድሞች ያለውን እድል አሁንም እድሉን እንዲጠቀሙ መንግስት ስለዚህ ነገር ያው ፍትህ የሆነ ያው ቶሎ አስቸኳይ የሆነ ሶላት ነውና ምንም እንትን ያለው ቀን ምናምን ሳይሰጠው ቶሎ መፍትሄ እንዲሰጣቸው ነው። መጅሊሱ በተለይ መጅሊሱም እኔ እንደኔ በጣም ነው ማለት ቶሎ ያው ሶላት የሶላት ጉዳይም ስለሆነ ያለው ነገር ቶሎ እንትን ብሎ መጅሊስ ያው ለኛ እኔ ቦታ አልሰጠንም ብዬ ነው በጊዜ የወሰድኩት። ስሜታዊ ነው የሆንኩት። ማለት እንዴት እንደዚህ ተቸግረን ምናምን ያው ያለው ጫናም ከባድ ስለሆነ መጅልሱ በደንብ እንዴት አልሰራልን፣ እኛ እንዴት ዘወር ብሎ አላየንም፣ መልእክታችን እንዴት በደንብ እንትን አላልናልና በጊዜ ሁላችንም አዝነናል። ቢሆንም አሁንም ቢሆን ተማሪዎች በደንብ እድሉን እንዲጠቀሙ መጅልሱም ቢሆን በደንብ መጠየቅ አለበት። ይህ መፍትሄ እስከሚሰጠው ድረስ ሶላት ነው፣ የሶላት ጉዳይ ነው፣ ድርድር የለውም። ተማሪዎች አሁንም የሚወጡ አሉ፣ እየነገሩ ነው፣ እንወጣ ነው እያሉ ነው። እና ቶሎ መፍትሄ እንዲሰጣቸው ለመንግስት ያለው ነገር ቶሎ ቶሎ ቢያደርስልን ነው። መንግስትም ያው እንደ መንግስት ወስዶ ያለውን ነገር መፍትሄ ቢሰጣቸው ተማሪዎችን ነው የምለው። ያው ህዝበ ሙስሊሙም ያለውን ነገር እኛ በተናገርነ አላህ ቆይና ለአንተም እኔ እከታተላለሁ፣ ሰርተዋል። የተወሰኑ ሰዎችም ነዲኑም ሰርተውት ነበረ ነገሩን ግን በደንብ እንትን አላለም። ቲክቶክ ላይ እያየሁት ነበረ። ማለት ብዙ ሙስሊሚት ወንድሞቻችን አልሰሩትም። ለምን እንደሆን ባይገባኝም በጣም ነው ያዘንኝ በጊዜውና ይህን ቶሎ ቶሎ ያለው ነገር ተነግሮት ነገርየው ቶሎ ቶሎ ተራግቦ መፍትሄ ቢሰጣቸው ነው የምለው። መርሐባ። እሺ አንተ ነው ወንድም አላህ ቆየ።
ጀዛከላህ ኸይር። እጅግ አድርገን እናመሰግናለን ወንድሜ ጀማል። ጉዳዩን ከምንም በላይ ትኩረት በመስጠት ወደፊትም በሰፊው የምንሰራ ይሆናል። ኢንሻአላህ በአንተም በኩል ያሉ መረጃዎችን ሀሳቦችንም ማካፈልህን ቀጥልላለሁ። እጅግ አድርጌ አመሰግናለሁ ወንድሜ ጀማል። መልካሙን ሁሉ እመኝልሃለሁ። መብታችሁ ይከበራል። ለዚህ ሁሉም ማህበረሰብ ኃላፊነት አለበት እላለሁ። ጀዛከላህ ኸይር። እጅግ አድርጌ አመሰግናለሁ።
መርሐባ።
እሺ መርሐባ።
እኔም በጣም ነው የማመሰግነው። መርሐባ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ተመልካቾቻችን ቀደም ሲል የተከታተላችሁት በፋጢማ ቢንት ሙባረክ የአዳሪ ትምህርት ቤት በሸኻ ፋጡማ ያሉ ተማሪዎች በምን አይነት ጭቆና በምን አይነት ጫና ውስጥ እንዳሉ ቀደም ሲል ቆይታ ያደረገው ጀማል ከ45 ቀናት በኋላ ብዙ ትግል በኋላ ትምህርት ቤቱን ለቆ እንደወጣ ነግሮኛል፣ ገልጾልናል። ሶላት መሰረታዊ ነገር ነው። አዳሪ ትምህርት ቤት ተብሎ እዛው እየዋሉ እያደሩ አካዳሚክ ትምህርቱንም እየተማሩ ማየት የተሳናቸው ወገኖቻችን ናቸውና ደግሞ መንፈሳቸውም እንዲጸና ጥንካሬ እንዲያገኙ በጸሎት መብረታታቸው ትምህርት ቤቱን እስካረበሹ ድረስ በዚህ መልኩ ገድ መብታቸውን መግፈፍ ይሄ በእውነቱ ሕግንም መብትን መጣስ ነው። አስቸኳይ ማስተካከያ ሊደረግለት ይገባል እንላለን። ለዚህ ደግሞ ሁሉም ማህበረሰብ ኃላፊነቱን መወጣት አለበት የሚለው ማሳረጊያ መልእክታችን ነው። እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።